ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 29 ቀን 2016 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ትግሉ 4 ኪሎን በመያዝ የሰማዕታትን አደራ እንወጣለን ሲል ገልጿል። በደቡብ ጎንደር አካባቢዎች እየተካሄዱ ባሉ ውጊያዎች ፋኖ አንድ ያገዛዙን ዋነኛ ክፍለ ጦር ማፈራረሱ ታውቋል። የአገዛዙ ኃይል ፈራርሶ እየተበተነ መሆኑም ታውቋል። የተነሳውን አመፅ ተከትሎ ካቢኔያቸውን እና የደህንነት አካላትን አስቸኳይ ስብሰባ ስለጠሩት ጠቅላይ ሚኒስትር የምንላችኋለን። አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ አዘዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ትግሉ 4 ኪሎን በመያዝ የሰማዕታትን አደራ እንወጣለን ሲል ገለጸ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ስንታየው ራምቦ ብርጌድ የአማራ ሕዝብ የህልውና ትግል አንደኛ ዓመትን በመዘከርና የትግሉ ሰማዕታትን በማሰብ አክብሮ ውሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመላ አማራ የትጥቅ ትግሉ በይፋ የተጀመረበትን አንደኛ ዓመቱን በምናከብርበት ወቅት ትግላችን ህዝባዊ መሰረቱ የሰፋ፣ በሰው ኃይል፣ በአደረጃጀት፣ በትግል አድማስ፣ በወታደራዊ ቁመና ወዘተ ከአማራ ህልውና አልፎ የኢትዮጵያን ሀገር መንግስት የማስቀጠል ቁመና ላይ ደርሷል ብሏል። በዚህ የትግል እንቅስቃሴ በርካታ ወታደራዊና ፖለቲካዊ ድሎችን በመፈጸም ውጤታማ የትግል ምዕራፍ መሻገር የቻለው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ወጥነት ወዳለው ሽምቅና መደበኛ ትጥቅ ትግል ከመግባቱ ቀደም ብሎ እንዲሁም ክፍለ ጦርና የእዝ ጠቅላይ መዋቅርን እድገት ውስጥ ከመግባቱ በፊት በብርጌድና ሻለቃዎች በማደራጀት ባለፉት 3 ዓመታት ተጀምሮ ተለዋዋጭ የትጥቅ ትግል ተጋድሎችን ማድረግ ቀዳማዊ የትግል ፋና ነው ሲልም አስታውሷል። ተቋሙ በአርበኛ መከታው ማሞ እየተመራ በረኛ በመሆን ቆላ መሽጎ ኦነግ ሸኔና ብልጽግና በእኩል ግንባር በመዋጋት በሸዋ ሰማይ ስር የትጥቅ ትግል የአማራ ሕዝብ ህልውና መዳኛ መሆኑን ቀድሞ ጠቁሟል። አርአያነት ያለው አደረጃጀት ፈጥሮ አሳይቷል ሲል ገልጿል። እዙ አሁን ባለበት ወቅታዊ ቁመናም ከትናንትናው በተሻለ የተቋም ግንባታ ሂደት አልፎ ከሻለቃና ብርጌድ በመነሳት በወታደራዊ ስታንዳርድ የተቋቋሙ ክፍለ ጦሮችን በመመስረት ህዝባዊ መሰረት ያለው ወታደራዊ እዝ ማቋቋም ችሏል በማለት አክሏል። በዚህ ሂደት ተቋሙ የቀደመ የትግል ታሪክ ያለው ቢሆንም እንደ አማራ ይፋዊ የትጥቅ ትግል የተጀመረበትን አንደኛ ዓመት የድል ጉዞ ላይ ግምገማ በማካሄድ ትግሉን ከወታደራዊ ድል ባሻገር ፖለቲካ ድል ማስመዝገቡን ትኩረት ያደረገ መዋቅራዊና አስተዳደራዊ ጉዳዮችን በተመለከተ አቅጣጫ ተቀምጧል። ውይይቱ የብርጌድ የክፍለ ጦሮችና እዝ አመራሮች በተገኙበት የተደረገ ሲሆን መሬት ላይ ያለው ታጋይ በመናበብና በመቀናጀት ወጥነት ያለው የጋራ አመለካከት በመያዝ የብልጽግናን ቅጥረኛ ሰራዊት ለመደምሰስ ሰፊ ዝግጅት በማድረግ ህዝባዊ ንቅናቄዎችን በመስራት ላይ ይገኛል። ትግል የራሱ የሆነ ውስጣዊና ውጫዊ ሂደቶች ያሉት የትውልድ ቅብብሎሽ ውጤት በመሆኑም በየደረጃው ባሉ መዋቅሮች የተሻሉ መሪዎችን ለማፍራት አልሞ እየሰራም ይገኛል። አማራ መዋቅራዊ በሆኑ ጥቃቶች ግልጽና ተጨባጭ ለነገ የማያደርሱ የዛሬ ብሔራዊ አደጋዎች እንዳጋጠሙት ይህን አደጋም በፖለቲካዊ የትጥቅ ትግል ለመፍታት የጀመረውን ተጋድሎ አጠናክሮ መቀጠል እንዳለበት ይህንንም በትግሉ ሰማዕታት ስም የትግል ቃል ኪዳናችንን አድሰናል። ጠላት አማራን ጨርሶ ለማጥፋት ካልሆነም ርስትና ማንነቱን የተቀማ የተበተነ የፖለቲካ ቋት የሌለው በኢኮኖሚም ተንበርካኪ ማህበረሰብ ለመፍጠር ያቀደውን ክፉ እቅድና እየፈጸመ ያለውን አረመኔያዊ ተግባር እንደ ህዝብ ተነስቶ መመከት ለየትኛውም የአማራ ልጅ ምርጫ ሳይሆን ግዴታው መሆኑን በመገምገም የጋራ ትግላችንን አጠናክረን መቀጠል እንዳለብን ተማምነናል ብሏል። የሰማዕታት የትግል አደራ 4 ኪሎ ቤተ መንግስትን በመያዝ መረጋገጥ እንዳለበት የትግሉን መስመር አጽንተናል፣ በትግሉም እንደ ጸናን እንቀጥላለን ሲል አጠቃሏል። በደቡብ ጎንደር አካባቢዎች እየተካሄዱ ባሉ ውጊያዎች ፋኖ አንድ ያገዛዙን ዋነኛ ክፍለ ጦር ማፈራረሱ ተገለጸ። ምሽግ ደርማሹ በሚል ቅጽል ስም የሚጠራውና የሰሜን ምዕራብ እዝ የጀርባ አጥንት ነው የሚባለው 92ኛ ክፍለ ጦር በጎንደር አናብስቶች ከባድ ኪሳራን አስተናግዶ ወደኋላ መሸሹ ተሰምቷል። ከትናንት በስቲያ ሐምሌ 27 ቀን 2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ላይ ጋይንትና ታች ጋይንት እንዲሁም በትናንትናው ዕለት ደግሞ በደብረ ታቦር፣ በወረታ፣ በሐሙሲት፣ በአዲስ ዘመንና በክምር ድንጋይ በተደረገ ውጊያ በመቶዎች የሚቆጠሩ የሰሜን ምዕራብ እዝ 92ኛ ክፍለ ጦር ወታደሮች ሲገደሉ በርካቶች መቁሰላቸውን የአማራ ድምፅ ውጊያውን የመሩ የፋኖ አዛዦችን አነጋግሬ አረጋግጫለሁ ሲል ዘግቧል። 92ኛ ክፍለ ጦር በሰሜን ምዕራብ እዝ ስር ከሚገኙ ክፍለ ጦሮች መካከል አንዱ ሲሆን ይህ ክፍለ ጦር የእዙ የጀርባ አጥንትና ምሽግ ደርማሽ በመባል ይታወቅ ነበር ተብሏል። ክፍለ ጦሩ ከትናንት በስቲያ ከንጋቱ 12 ሰዓት ገደማ ጀምሮ ትናንት ሙሉ ቀን ከወደ ጎንደር ፋኖች በተሰነዘረበት ከባድ ምት በርካታ ወታደሮቹ ሙትና ቁስለኛ ሲሆኑ ቀሪዎቹ ሕይወታቸውን ለማትረፍ እግር ወዳመራቸው እየሸሹ መሆኑንም ነው ዘገባው ያመላከተው። ከትናንት በስቲያ ሐምሌ 27 ቀን 2016 ዓ.ም ከንጋት ጀምሮ የደቡብ ጎንደር ዞን መናገሻ በሆነችው በታሪካዊቷ ደብረ ታቦር ከተማ ልዩ ስማቸው ግራር ሰፈር፣ መሎ፣ ጎንደር በርና አባረጋይ በተባሉ የከተማዋ ሰፈሮች ላይ ከባድ ውጊያ የተደረገ ሲሆን በዚህም የጠላት ብልጽግና ፓርቲ አገልጋይ የሆኑት የሰሜን ምዕራብ እዝ ወታደሮች ከባድ ኪሳራን አስተናግደው ከተማዋን ለቀው መሸሻቸው ተሰምቷል። ወደ ከተማዋ ዘልቀው የገቡት በአማራ ፋኖ በጎንደር የጉና ክፍለ ጦርና የጀኔራል ነጋ ተገኝ ክፍለ ጦር ሁለት ብርጌድ ፋኖች አገዛዙ ፋኖ የሆነ ቤተሰብ አላችሁ ወይንም ለብልጽግና ፓርቲ የገንዘብ ድጋፍ አላደርግም ብላችኋል በሚል ምክንያት በርካታ ንጹሐንን አስሮ ሲያሰቃይበት የነበረውን አንደኛ ፖሊስ ጣቢያን በእሳት እንዳቃጠሉትም ነው የከተማዋ ነዋሪዎች የገለጹት። የፋኖ አባላቱ በከተማዋ አስፈላጊ ስራዎችን ከሰሩ በኋላ ኢንስፔክተር ያለው የተባለ የደቡብ ጎንደር ዞን ከፍተኛ የጸጥታ አመራርና ከነአጃቢዎቹ በመያዝ የማረኩትን መሳሪያ አሸክመው ከተማዋን ለቀው መውጣታቸውም ታውቋል። በተመሳሳይ በጀኔራል ነጋ ተገኝ ክፍለ ጦር የአሳምነው ጽጌ ብርጌድ ፋኖች ወረታ ከተማን ለግማሽ ሰዓታት ያህል በቁጥጥራቸው አድርገው የዋሉ ሲሆን በከተማዋ ውስጥ ተቆርጠው የአብይ አህመድ ወታደሮችንና ወዳደር የአድማ ብተና እንዲሁም የሚሊሻ አባላትን ካጸዱ በኋላ ከተማዋን ለቀው መውጣታቸው ተገልጿል። በተጨማሪም በዚሁ በጀኔራል ነጋ ተገኝ ክፍለ ጦር ስር የጣና ገላውዲዮስ ብርጌድ ፋኖች የደራዋ ሐሙሲት ከተማን በቁጥጥራቸው ስር ሲያደርጉ በተመሳሳይ ሰዓት አዲስ ዘመን ከተማ በጣይቱ ክፍለ ጦር ፋኖች መዳፍ ስር መግባቷ ነው የተዘገበው። የጋፋት ክፍለ ጦር ፋኖም እንዲሁ ክምር ድንጋይንና ሌሎች በዙሪያዋ ያሉ አካባቢዎችን መቆጣጠሩ ነው የተሰማው። ከትናንት በስቲያ በፋኖ ቁጥጥር ስር የገቡትና የገዢው ቡድን ጦር ከባድ ኪሳራን ያስተናገደባቸው የላይ ጋይንትና የታች ጋይንት አካባቢዎች ዛሬም በሚወዷቸውና በሚሳሱላቸው የቁርጥ ቀን ልጆቻቸው መዳፍ ስር መሆናቸው ታውቋል። የአማራ ፋኖ በጎንደር በሻለቃ ከፍ ያለው ደሴ የሚመራው የገብርዬ ክፍለ ጦርና የአማራ ፋኖ በወሎ መቅደላ ጽናት ክፍለ ጦር ስር የሚገኙ ሁለት ሻለቃ ፋኖች በቅንጅት በፈጸሙት ኦፕሬሽን ላይ ጋይንትንና ታች ጋይንትን በቁጥጥራቸው ስር ማድረጋቸውንም ሮሃ መዘገቡ አይዘነጋም። በዩናይትድ ኪንግደም የተነሳውን የጸረ ስደተኞች ነውጥ ተከትሎ አዲሱ ጠቅላይ ሚኒስትር አስቸኳይ ስብሰባ ጠሩ። በዩናይትድ ኪንግደም በሳምንቱ መጨረሻ የተባባሰው ጸረ ስደተኛ ተቃውሞ ሊረግብ ባለመቻሉ ጠቅላይ ሚኒስትር ሰር ኪየር ስታርመር ካቢኔያቸውን አስቸኳይ ስብሰባ ጠርተዋል። ጸረ ሙስሊምና ጸረ ስደተኛ መልክ እየያዘ የመጣው አመፅ ዜጎችና ንብረት ላይ ጉዳት አድርሷል። ፖሊስ 150 ቀኝ አክራሪ ነውጠኞችን በቁጥጥር ስር አውያለሁ ብሏል። ሮትራም በምትባለው የእንግሊዝ ከተማ ጸረ መጤ ነውጠኞች ስደተኞች አርፈውበታል በሚባል ሆቴል ላይ ጥቃት አደርሰዋል። ይህን ተከትሎ ሰር ኪየር ስታርመር ድርጊቱን ኮንነዋል። ሚድልቦሮ እና ሮትራም ትናንት እሁድ ነውጥ አይሎ ነበር። ጠቅላይ ሚኒስትር ቦዘኔ ያሏቸውን ነውጠኞች ለሕግ እንደሚያቀርቡ ዝተዋል። ዛሬ ሰኞ ሰር ኪየር ስታርመር የጠሩት ድንገተኛ አስቸኳይ ስብሰባ ካቢኔያቸውን ጨምሮ ደህንነትና ፖሊስን የሚያካትት ነው። ጠቅላይ ሚኒስትር ሰር ስታርመር ትናንት እሁድ በቴሌቪዥን ቀርበው ባደረጉት ንግግር በጸረ ስደተኞች አመፅ ውስጥ የተሳተፉ ሁሉ ከመጸጸታቸው በፊት እጃቸውን እንዲሰበስቡ እመክራለሁ ብለዋል። በሀገራችን ዩኬ ሁሉም ሕዝብ ደህንነቱ ተጠብቆ ይኖራል። ይሁንና ሙስሊሞች የጥቃት ሰለባ ሆነዋል። መስጊዶች አደጋ እየደረሰባቸው ነው። ሌሎች አናሳ ማህበረሰቦችም ስጋት ላይ ናቸው። የናዚ ሰላምታ በየጎዳናው እየታየ ነው። ፖሊስ ተደብድቧል። ይህ የአደገኛ ቦዘኔነት ድርጊት ነው። ይህ ነውረኛ ድርጊት በስሙ ለመጥራት አላፍርም። ይህ የቀኝ አክራሪዎች የአደገኛ ቦዘኔነት ተግባር ነው ብለዋል። የሀገር ውስጥ ሚኒስትር ለመስጊዶች ልዩ ጥበቃ እንዲያደርግ አዟል። ምዕመናን ወደ መስጊዳቸው በፍጥነት እንዲመለሱም እየተሰራ ነው ሲሉ ጠቅላይ ሚኒስትሩ ቃል ገብተዋል። ይህ በዩኬ የተነሳው አመፅ መነሻ የዛሬ ሳምንት ሰኞ በሳውዝፖርት ከተማ አንድ የ17 ዓመት ልጅ በስለት ጥቃት ሶስት ሴት ልጆችን ከገደለ በኋላ ነው። ትናንት በሮትራም በነበረው ስደተኞች አገራችንን ለቀው ይውጡ በሚል ተቃውሞ በትንሹ 10 የፖሊስ አባላት ላይ ጉዳት ደርሷል። ነውጠኞቹ ስደተኞች አሉበት የተባለውን ሆሊዴይ ኢን ኤክስፕረስ ሆቴልን መስታወት በማድቀቅ እሳት ለቀውበታል። አንድ የፖሊስ አባል ጭንቅላቱን በመመታቱ ራሱን ስቶ ወደ ሆስፒታል ተወስዷል።
ፖሊስ እንዳለው በሆቴሉ የነበሩ ስደተኞች ከፍተኛ ስጋት ገብቷቸው ቢቆዩም የከፋ ጉዳት አልደረሰባቸውም። በቦልተን በነበረ ተመሳሳይ ተቃውሞ ጸረ ሙስሊምና ጸረ ስደተኛ አቋም ያሏቸው የቀኝ አክራሪዎች አደባባይ ቢወጡም 300 በሚሆኑ ጭንብል ባጠለቁ ሙስሊም እንደሆኑ በሚገመቱ ዜጎች ተቃውሞ ደርሶባቸዋል። ሙስሊሞቹ አላሁ አክበር እያሉ በጸረ ስደተኛ አክራሪዎች ላይ ሲዝቱ ታይተዋል። ተመሳሳይ ጸረ ስደተኛ ተቃውሞዎች በቤልፋስት፣ ሳውዝፖርት፣ ሊቨርፑል፣ ኖቲንግሃም፣ ሰንደርላንድ እና ሌሎች በርካታ የዩኬ ከተሞች ላይ ተስፋፍቷል። አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ አዘዙ። እስራኤል በሰዓታት ልዩነት ውስጥ የሐማስ መሪ ኢስማኤል ሃኒዬ እና የሂዝቦላ የጦር መሪ ችኩርን መግደሏን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ ዝታለች። የኢራንን ዛቻ ተከትሎ በመካከለኛው ምስራቅ ጦርነት ሊቀሰቀስ ይችላል በሚል ከፍተኛ ስጋት መንገሱም ተነግሯል። ይህን ተከትሎም አሜሪካ፣ ፈረንሳይ፣ ብሪታንያና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ ማሳሰባቸው ተሰምቷል። በቤሩት የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ የአሜሪካ ዜጎች በተገኘው በማንኛውም የበረራ ትኬት በአስቸኳይ ሊባኖስን ለቀው እንዲወጡ ያሳሰበ ሲሆን ለቀው ለማይወጡ ደግሞ ለረጅም ጊዜ እቅድ እንዲዘጋጁና መጠለያ ምሽግ ቦታ እንዲሆን አሳስቧል። የብሪታንያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የአገሪቱ ዜጎች የንግድ በረራዎች ከመቋረጣቸው በፊት በአስቸኳይ ሊባኖስን ለቀው እንዲወጡ አሳስቧል። ፈረንሳይም ዜጎቿ ወደ ሊባኖስ እንዳይጓዙ ማስጠንቀቂያ ያወጣች ሲሆን ሊባኖስ ያሉ ዜጎቿም ወደ ፈረንሳይ የሚደረጉ በረራዎች ስላልቆሙ በአስቸኳይ ለቀው እንዲወጡ አሳስባለች። ካናዳ በበኩሏ ዜጎቿ ወደ እስራኤል ከመጓዝ እንዲቆጠቡ ያሳሰበች ሲሆን ምክንያቱ ደግሞ በመካከለኛው ምስራቅ ያለው ሁኔታ እየተባባሰ መምጣቱን ተከትሎ ነው። ከሰሞኑ በመካከለኛው ምስራቅ ያለው የጦርነት ስጋት እየተባባሰ መምጣቱን ተከትሎ ግዙፍ የዓለማችን አየር መንገዶች ወደ እስራኤል፣ ሊባኖስ እና ኢራን የሚያደርጉትን በረራ አቁመዋል። ባሳለፍነው ሚያዝያ ወር ላይ ኢራን በእስራኤል ላይ የከፈተችውን መጠነ ሰፊ ጥቃት ተከትሎ በርካታ የአሜሪካና የአውሮፓ ሀገራት አየር መንገዶች የመካከለኛው ምስራቅ የአየር ክልሎችን መጠቀም ማቆማቸው ይታወሳል። በሰዓታት ልዩነት ውስጥ የሂዝቦላና የሐማስ ከፍተኛ አመራሮች ግድያን ተከትሎ ሊኖር የሚችለው የአጸፋ ምላሽ ቀጠናዊ ግጭትን ሊቀሰቅስ እንደሚችል ተዘግቷል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒየን በዋና ከተማዋ ቴህራን በተፈጸመባቸው የሚሳይል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ ዝታለች። ይህን ተከትሎ እስራኤልን ብቻዋን እንደማትተው ያስታወቀችው አሜሪካ የእስራኤልን ጦር ለመርዳት በሚል የጦር መርከቦቿን እና ተዋጊ ጀቶቿን ወደ ስፍራው ማሰማራቷን አስታውቃለች። ብሪታንያም ወታደራዊ መርከቦቿንና የአየር ኃይሏን በተጠንቀቅ እንዲቆሙ አዛለች። የተባበሩት መንግስታት ጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ የሂዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጪ እንደሚሆኑና መጠነ ሰፊ ጦርነት ሊቀሰቀስ እንደሚችል አስጠንቅቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።